ወበረካቱ።
ማለት ነው። Grace ማለት ልተርጉምልኝ?
አትርጉምልኝ ባላ ይሄን ትርጉም ፈልጋለሁ። በጣም ዩቱብ ላይ በ comment ጠይቄ አልተመለሰልኝም። መልስልኝ። ይና እንተ ትርጉምኝ እንጂ።
Grace ማለት ጸጋ ማለት ነው።
ማለት ነው።
አዎ፣ እኛ ለነ ግሬስ ጸጋ ነን። እኛ ጸጋ ነን።
አዎ፣ ጸጋ ያኔ የሰው መውደድ የሰው ፍቅር አለን
ማለት ነው። የመረራችሁ ዋጡት። እኛ አብርሃም
ከእግዚአብሔር የተሰጠ
አድንቁኝ፣
ከእግዚአብሔር የተሰጠን ጸጋ ነው።
የሰው መውደድ ነው። የሰው መውደድ ስላለው ነው ያደነቀው። እንደ እናንተ ቴሌግራም ተቀላቀሉ፣ ዩቱብ ተቀላቀሉ እያሉ እየለመኑን አይደለም። አብርሃም እና ሩታ በራሳችን ነው፣ በራሳችን ማንነት እያከበርናቸው እያደነቅናቸው አመት የተከላከል ነው እነሱ ጋር እንደ ማንኛውም እየተለመነ።
አላህ የወደደ ሰው ማንም መጠላት አይችልም። ወላሂ።
እውነት ነው።
አላህ ወደደ ግን እየፈተና የሚበዛ ሰው እንደ አላህ የወደደ ሰው ነው።
ትክክል።
ፈጣሪ የሚወደውን ነው የሚፈትን። በነገራችን ላይ ለዛ ነው ለአሁኑ እንትን ቢል ለነገው ግን ተስፋ አላቸው።
እኮ። አላህ ሁሉም ነገር ጠብቃችሁ ይሄ ነው።
ምንም አይሆንም። ምንም።
ወላሂ እነሱ ወላሂ ግን ሩታ ወላሂ ምን አይነት ጀግና ናት። እኔ ቢሆን አይችልም ወላሂ። አላሁ አክበር።
ቀላል ነው። ውድላችሁ ይወጡታል።
ሳያስችል አይሰጥም እኮ የኔ እናት።
ለሁሉም ነገር ትዕግስት ነው። ትዕግስት ካለ ሁሉም ነገር ይሆናል።
ያስባለሁ እኔ አንዱ ሲያልፍ አንዱ አንዱ ያልፍ። አላሁ አክበር። አላህ
ፈጣሪ የሚወደውን ነው የሚፈትን።
አላህ ወደደ ሰው ማንም ማጠላት አይችልም።
በዚህ ምድር ላይ ደግሞ ካልተፈተንሽ ኑሮሽም ህይወትሽም አያምርም። ፈተና ለሰው ልጅ ግድ ነው፣ ወሳኝ ነው። እኛ ይመስለናል እንጂ ፈተና ከሌለ ጥሩ ህይወት አይኖርሽም አንቺ።
አዎ፣ ግን የእነሱ እኮ ባዛ፣ የእነሱ ባዛ።
ለምሳሌ አንድ ነገር አለ። እነሱ ምስጢር ምስጢር ኑሮ ያው ሁላችን ምስጢር ኑሮ ይኖር ይችላል። የማንን ሰው ምስጢር ከሌለ ሰው የለም። ግን አላህ ምስጢር ከደበቀ ማንም ማውጣት አይችልም አይደል?
ድራማን ያዙት። ራኒ ዳኒ ነው።
ማለት ምስጢር ካለ እሱ አይ በል ምስጢር ካለ እኔ እውነቱ ካለ እናንተ ጭረሱ ብሎ ከጎን መያዝ ነበረ እንጂ በዚህ ውስጥ ለምን ገባ? ብር አልበላም እያለ እኮ ተሰብሯል። ዛሬ ራሳችን ትስ
ዛሬ ደግሞ ማን ነው የክርስቲያን ሃይማኖት አባቶች ሄደዋል ሽምግልና እየተባለ ነው።
አንቺ ምንም አያገባሽም። የአብርሃም ሚስት የአብርሃም ሚስት ናት። ምን አባሽ አንቺ ነሽ ዳኒ ጋር ያጋባሻት አንቺ ደደብ።
ስልኩ ነው።
ስልኩን ይግዙለት አዋተው።
ጥቁር ያደረገችው ለዛ ነው።
በአደባባይ እኮ ተዋረደ።
ጥሩ ነገር ካልሰራ ሁሌም እንደተዋረደ
አናዋሪ መከሰስ ነበር። አናዋሪ ለምንድን ነው ቀረ? አልተከሰሰ።
ይሄ ህፃን የሆነ ልጅ ምንም አቅም ይሄ ዝም ብሎ ነው።
ምንም አቅም አባቴ ምንም አያውቃል።
ልጅ ማለት ነው። ያልሆነን family ብሏል። እሱ ጉድ ነው ዘንድሮ።
ለማን ብሏል?
ኤፍሬም ነው ምንድን ነው ይሄ? የዳኒ family ተቀላቅሏል መሰለኝ። ኤፍሬም የአብርሽ የአጎቱ ልጅ ማለት ነው።
ለምን ገደል አይገባም ታዲያ? ምን አገባ?
ግባ።
ይስተካከላል። ሲጀመር ጌታን ምንም አይመጣም።
ምንም በጣም ጉዳይ የለም።
ምን ይመጣል? እንኳን ይሄና ብዙ ነገር አልፎ የለ እንደ
ሚዲያው ተንቀጠቀጠ። በማታው እንኳ ስም
ጠላት ያብዛልኝ ነው።
አብርሽና ሩታ፣ አብርሽና ሩታ።
አብይ የወሰደው ምንድን ነው? አሜሪካ ሄዶ ምን ነበር?
ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት ዋላችሁ?
ደህና አደርሽ የእኔ እናት። ምናምን
እግዚአብሔር ይመስገን አለን።
ደህና ናችሁ?
መልስ ይሰጣሉ እንጂ አይቀረጽም እዛ።
እንዴ ፍርድ ቤት እንትን ቤት ከቀረቡ አይፈቀድም፣ አይቀረጽም።
ኧረ እንደው እግዚአብሔርን ባረገውማ እሱ ሄደ ልኩን አይቶ በተመለሰ። እንደዚህ ጢባር ጢባር የሚያጫውተው ምን ስለሆነ እንደሆነ።
እናንተ ሀሳቡን የሚያስፈራራው በሌላ ነገር ነው።
እንትን ቤት ከሄዱ አይ
ዞር ብሎ እኮ መሳህ ብሎ የመጣው እንደገና እኮ አጥፎ ደግሞ ኧረ የእነሱ ሰር
ኧረ በስመ አብ ከባድ ናቸው። አንቺ እቺ ፊኛ ጡትን እንደው ማርያም እሷን ባገኝ
ተረገሙ።
ምን እንዳሰሩ ታውቂያለሽ? እሱ እሷ እሷን እሱን ይዛ ሄደች። እሱ ደግሞ ሩታን ወሰደ። ማለት በቃ እንትን ለማግኘት እኮ ነው፣ ፋይል ለመውሰድ ማለት ነው።
እና እንዳለኛ ማለት ነው።
ያኔ ራሱ ፉፉ አብርሽን ስትወስደው ዳኒ ነበር አሉ። ከዛ ሆቴል ውስጥ ስትጋብዘው ዳኒ ነበረ። አዎ።
ተደብቆ ነበር አሉ።
አዎ።
እነሱ በምራረዳሉ። እነሱ ምን ነቅተንባቸው የለም፣ ነቅተናል እኮ እኛ ባለቤት
ይታወቃል እኮ እናንተ፣ ይሄ እግዚአብሔርን ብዙ ሸር እንዳላቸው ይታወቃል። እኔ እና አብርሽ ለምን ወደ ቪዲዮ ወደ እነሱ እንደሚሄዱ ብቻ አላውቅም፣ ምን እንደነካቸው።
ያንም አሱ
እናንተ እንዲ ያልተያዘ ሰው ግልግል ያውቃል አሉ። ሰላም ስለናፈቃቸው ሰላም እንፈጥራለን ብለው ነው እንጂ እነሱ
ነው። ግን ቢሆንም በቃ ልጆቹ በጣም ምቀኝነት አለባቸው ሲበዛ። የሰው ልጅ እንደዚህ በዚህ ያክል
ግልጽ ተናገሩ እኮ፣ አላየሽም? ቪዲዮዋቸው ላይ ስለ group ምን አብርሽ ሩታ፣ አብርሽ ሩታ ለምንድን ነው አለች እኮ። ግልጽ ነው።
Royal family በሉ ትላለች። እንደ ደግሞ ድንጋይ ራስ ኧረ እኔ አይቼም ሰምቼም አላውቅም። እግዚአብሔርም ምን አይነቷ ናት ግን? ምን ሆና ነው እንደዚህ?
ሴትዮዋ ምን ሆና ናት? ማናት ስሟ ብቻ አላውቅም።
ተይ ስሟን እንዳትጠሪ፣ ስሟን እንዳትጠሪ። እኔ ነገ ምን ብለው እንደሚመጡ ያሽቃበጡ ሰዎች፣ የከዱ ሰዎች ያን ነው የምፈልገው።
ከዚህ በኋላ ምን ይመጣል? ምንም አይመጣም።
አሽቃበጡ ያረብ።
አበዱ።
ጊዜ ሁሉም ነገር ያልፋል።
በዚህ
ለኸይር ነው።
ትዕግስት ወሰጠኝ። ቦታ ግን በጣም ቻይ እና ጎበዝ እንደሆነች ነው እዚህ ውስጥ ያየሁት።
እኔ እሷ ነገር ነው ገረመኝ ወላሂ።
እግዚአብሔር።
ያች ላይ ነበረች ያችኛዋን ይዛ።
ወይተኛይቱ ደግሞ ሲሰማ ማለት ነው።
No በቃ ሁላችንም እንደዚህ እንበላ። ጌታ ሞክራለሁ ሞክራለሁ።